በተጨናነቀው የሰርከስ ድንኳን ውስጥ ትንሹ ዝሆን ባምቦ በጭንቀት ተቀምጦ ነበረ። አይኖቹ ላይ ጭንቀት ይነበባሉ። ተመልካቾቹም ስሜታቸውን መቆጣጠር አቅቷቸው እየሳቁና ይቀልዱበት ጀመረ። ፈጣሪ ተመልከቱት የዛን ትልቅ ዝሆን ጆሮ! ባምቡ ቅለበው! በባዶ ሆዱም ባምቡ ወዲያውኑ ምግቡን ቀልቦ በላው። በድንገትም አስማት ተፈጠረ። በሰማይ ላይ መንሳፈፍ ጀመረ። ትልቅ ጆሮ እንደ ክንፍ እየተጠቀመ እንደፈለገ በሰማይ እየተገለባበጠ በረረ። ዝሆን እንዴት ሊበር ይችላል? ተረት ተረትን subscribe ያርጉና ይከታተሉ። እንዲሁም like፣ share፣ subscribe እና መልእክታችሁን comment ላይ ማስቀመጣችሁን አትርሱ። ብልህ ወላጆች ለዚህ ገና ለልጆቻቸው ምን መስጠት እንዳለባቸው ጠንቅቀው ያውቃሉ። እኛም እሱን ከግንዛቤ በማስገባት ለልጆቹ ምርጥና ጽድት ያለ ታብሌት ይዘንሎ መጥተናል። በቴክኖሎጂ ጫፍ ላይ የደረሰ፣ የራሱ ለልጆች የተጫነ application የያዘ፣ ቀለል አድርጎ የሚያስተምርና የሚያዝናና፣ እንዲሁም ለየት ባለ ሁኔታ የራሱ ዘመናዊ 3D glass ስላለው ልጆቹ የሚያዩት ፊልም ሆነ ቪዲዮ እዛው አጠገባቸው ቀልበጭ ብሎ የሚፈጠር ያህል አስመስሎ የሚያሳያቸው 3D ቴክኖሎጂ ያለው double screen በመሆኑም የፈለገ ያህል ቢከሰክሱት እንኳን ጠንካራ እናም water resistance ያለው፣ የራሱ magic pen እና ቆንጆ ቆንጆ sticker ኦች ያሉት፣ ወላጆችም ልጆቼ አልባሌ ነገር አዩብኝ ከሚል ጭንቀት የሚገላግል በስልኩ የሚቆጣጠሩት system ስላለው ይበልጥ ምርጥ ስጦታ ያደርገዋል። ታዲያ የእርሶስ ልጅ የቴክኖሎጂ ለዚህ ገና ስጦታ አይገባቸውም? በተመጣጣኝ ዋጋ ያሉበት ድረስ ያለምንም ተጨማሪ ክፍያ እናደርሳለን። ለተጨማሪ መረጃና ዋጋ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ከዕለታት አንድ ቀን ሲርኮ የምትባል አንድ ትንሽ የሰርከስ ነበረች። አስማታዊ በሆነ ትዕይንታቸውም ይታወቃሉ። የዚህ ሰርከስ ባለቤት የፖሚ አባት ሮቤርቶ ነበረ። ሙሉ ሕይወቱንም ይህን ሰርከስ በማቋቋም ኖሯል። ይሁንና ሮቤርቶ ካለፈ በኋላ ሲርኮ እንደታሰበው አልነበረም። ሰርከሱ ተቀየረ። ፖሚ አዲሷ ማኔጀር ሆነች። ነገር ግን የድሮ ጥበባቸውን መመለስ አልቻለችም። ተመልካቾች መምጣታቸውን ቀነሱ። ትዕይንታቸውንም እንደ ድሮ ማቅረባቸውን አቆሙ። ድሮ ቤተሰብ የነበሩት የሰርከስ ሰራተኞች አሁን ግን ይጣሉና ይጨቃጨቁ ነበረ። በችግራቸው ላይ ተጨምሮ ታንክ ስግብግቡ የቤት አከራያቸው እያስጨነቃቸው ነበረ። በቶሎ ብትከፍሉ ይሻላችኋል። በኋላ ለማረግባችሁ ነገር እንዳትጸጸቱ።
እባክህ አለቃ፣ ትንሽ ጊዜ ብቻ ጨምርልን፣ ቃል እገባልሃለሁ መንገድ አገኛለሁ።
ቀን በቀን ፖሚ ይበልጥና ይበልጥ ተስፋ እየቆረጠች ነበረ። ልቧም በሐዘን ተሞላ። ክፍያዎችን ባለመክፈላቸው ዕቃቸው ይወሰድባቸው ጀመረ። አንድ በአንድም የሰርከሶቹ ሰራተኞች መልቀቅ ጀመሩ። በአንድ ሞቅ ባለ ማለዳም ፖሚ ወደ ውጭ ወጥታ የሚያነሳሳትን ነገር መፈለግ ጀመረች። በድንገትም ከሩቅ አንድ ለቅሶን ሰማች።
ምንድነው ይሄ ድምፅ?
ፖሚ በቀረበች ቁጥርም ድምፁ ይጨምር ጀመረ። የምታየው ነገርም ልቧን ነካው። እናት ዝሆን በጭቃ ውስጥ ተቀርቅራ ነበረ። ሕፃን ዝሆንም ጎትታ ልታወጣት እየሞከረች ነበረ።
እማዬ እባክሽ ጥለሽኝ አትሂጂ።
ይህን ልብ የሚሰብር ነገር ስታይም ፖሚ ፈጥና ልትረዳቸው ተጠጋች።
እኔ እረዳችኋለሁ፣ እናትህ ደህና ትሆናለች።
በቆራጥነት ፖሚ ፈረሷ ላይ አሰረችና ገመዱን ለዝሆኑ ሰጠችው። እናም ጎትተው አወጡት።
አመሰግናለሁ መልካሟ ሴት። ምንም ችግር የለውም። ግን ለምንድን ነው ሁለታችሁም የታሰራችሁት? ከመጥፎ ሰዎች በመከራ ነው ያመለጥነው። ባምቡ ልጄን ሊሸጡብኝ ነበረ። እንደ መታደል ሆኖ አንቺን አገኘንሽ።
ግን ምን እንደሚፈጠር አላውቅም።
ልክ አሁን ፖሚ የባምቡን የትንሹን ዝሆን ቆንጅዬ የፊትና ጆሮ አየችው። እሷም ባምቡ ትልቅ ጆሮውን ምን ያህል እንደማይወደው አላወቀችም ነበረ። ብዙ ችግርና መዋረድ ውስጥ ከቶት ነበረ። ይህ ጆሮ ነው እናቱ ጭቃ ውስጥ ለመቀልቀሏ ራሱ ምክንያት የሆናት። በድንገት እናት ዝሆን ጤናዋ ይዳከም ጀመረ። ምክንያቱም በጭቃ ውስጥ ብዙ ቆይታ ነበረ። እናም አርጅታ ነበረ። እናም በቅርቡ አረፈች። ልቧ በመሰበርም ለትንሹ ዝሆን ባምቡ አስባ ፖሚ ልትወስደው ወሰነች። ይሁንና በሰርከሱ ውሳኔዋ ቅራኔን አገኘባት።
ምን እያሰብሽ ነበር ፖሚ? ችግር ውስጥ እኮ ነን አሁን ራሱ። ጭራሽ ሌላ ጫና ትጨምሪብናለሽ።
ይህን ትንሽ ዝሆን ተመልከቱት። ትልቅ ጆሮ አለው፣ እንዴት ያስጠላል! መቼም ቢሆን ለሰርከስ አይሆንም። ጥላቻና ቀልድ ደረሰበት። ፖሚ ግን ይህን ፍጡር ለመጠበቅ ቆርጣ ነበረ። ቀን ከቀንም ባምቡን ታይዋለች፣ ምግብና ውሃም ትወስድለታለች። እናቱ ካረፈችበት በኋላ ግን ባምቡ ድብርት ውስጥ ገብቶ መብላትና መጠጣት አቁሞ ነበረ። ብዙ ሰዎች ይጨቁኑትና ያስጨንቁት ስለነበረ ፈርቶ ሌሎች ሰዎች እንዲጠጉት አይፈቅድም። ፖሚ ግን ተስፋ አልቆረጠችም። በሰርከስ ጥበቧም ሁሉንም የሚያዝናናውን ነገር እያደረገች ልታስጠጋው ሞከረች። በቀስታም የባምቡን ልብ አገኘችው። በጊዜ ብዛትም ትንሹ ዝሆን ነፃ መሆን ጀመረ። ሰላምም ተሰማው። ቀስ በቀስም ፖሚና ባምቡ የማይሰበር ጓደኝነትን መሰረቱ። በየቀኑ እየተቀራረቡ መጡ። አንድ ቀን በመጫወት ላይ ያሉ ፖሚ ለባምቡ በርገር አመጣችለት።
የዛሬው ምግብ ባምቡ
ደስ የሚል ነው። ባምቡም ፖሚ ያመጣችለትን በርገር ይገማምጠው ጀመረ። ትልቁ ጆሮውም ይውለበለብ ጀመር። እናም በደስታ ብዛት ይበር ጀመረ። ፖሚም በድንጋጤ ትንሹ ዝሆን በሰማይ እየተንሳፈፈ ሲበር አየችው። በመደንገጥም ልትይዘው ሮጠች። ነገር ግን በዛ ጊዜ በደስታ ብዛት እሷን አላስተዋላትም ነበረ። እሷም ወደ መሬት ወድቃ መጮህ ስትጀምር ባምቡ ወደ ራሱ ተመለሰ። እየበረረ እንደሆነም ተረዳ። እናም በድንጋጤ ወደ መሬት ወደቀ።
ወይኔ ባምቡ፣ ደህና ነህ?
ደህና ነኝ፣ ደህና ነኝ። በድንገትም ደስ የሚል ሐሳብ ወደ ፖሚ መጣላት።
ሰርከሱን አድነኸው ሊሆን ይችላል።
መብረር እችላለሁ። የሚገርም ነው፣ ግን በጣም ደስ ይላል ፖሚ።
ባምቡ፣ በጣም ድንቅ ነህ። ሰርከሴ መርዳት ትችላለህ? መብረር ከቻልክ እንዳለ ብዙ ሰዎችን መሳብ ትችላለህ።
የፖሚን ጥያቄ ሲሰማም ባምቡ በመጠራጠር ተስማማ። ፖሚ ጋር ሰላም ቢሰማውም ሁልጊዜ በሰዎች መሃል መቆምን ሲያስብ የድሮ ፍርሃቻው ተመልሶ ይመጣል።
በጣም ይቅርታ ግን አልችልም። ስላቻኮልኩ እና ስለ ስሜት ስላላሰብኩኝ ይቅርታ።
ፖሚ ተረድታው ባምቡን አልገፋችውም። የሰርከሱ የገንዘብ ችግር ግን እየተባባሰ መጣ። ፖሚ፣ አሁኑኑ ክፈይኝ።
እባክህ ትንሽ ጊዜ ብቻ ጨምረልኝ።
አንድ ቀን ገንዘቡ እንድታመጪ እሰጥሻለሁ። ካልሆነ ይህ ሰርከስ ነገውኑ ጥርግርግ አድርጌ አፈርስልሻለሁ። እሱም የአባቷ ስጦታ ነበር። ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ነበረውን ዋንጫዋን ይዞባት ሄደ። ባምቡም ሁሉንም ነገር ከሩቅ ሆኖ ተመለከተ።
ፖሚ ሁሌም ለእኔ መልካም ናት። ከዚህ በላይ ራስ ወዳድ መሆን አልችልም።
ይህም የእሷን ውለታ ለመመለስ እድሉ እንደሆነ ተረዳ። ልረዳሽ እችላለሁ። የአባትሽን ዋንጫ መልስልሻለሁ። ፖሚ ወደ ባምቡ አይን ተመለከተች። እናም በውስጡ የገነባውን ድፍረት በአይኑ ውስጥ አየችው። እናም አንድ ላይ ሆነው የሚያቀርቡትን ነገር መለማመድ ጀመሩ። ብዙ ችግር ውስጥ ብትገባ እንኳን ፖሚ የድሮ ሰርከስ አባሎቿን እንደገና እንዲመለሱ ለመነቻቸው። ፖሚም እርዳታ በመፈለግ ላይ ያለች ትንሹ ዝሆን ልምምዱን ቀጠለ። በመጀመሪያ በጭንቀቱ ምክንያት እንደፈለገ መለማመድ አልቻለም። በመፍራቱ አሪፍ ትዕይንቶች ማሳየት አልቻለም። ሌሎቹ የሰርከስ አባላትም ይህን በዝሆኑ ላይ ሲያዩ ይናደዱና ተስፋ ይቆርጡበት ጀመረ። የሚያቀርብበት ጊዜም ደረሰ። በዛ በተጨናነቀ ሰዎች መሃልም ባምቡ ወደ መድረክ ወጣ። እናም ከተመልካቾቹ ድጋፍን አገኘ።
እዚህ ጋር አለሁልህ፣ በርታ።
ይህን ድጋፍ ሲሰማም ባምቡ ፍርሃቱ ቀንሶ በራሱ ተማመነ። በስተመጨረሻም መንሳፈፍ ጀመረ። በቀስታም እንደ ወፍ በሰማይ ተንሳፈፈ። ይህ ትዕይንትም ሁሉንም አስገርመው አስማት ይመስል ጸጥ አስባላቸው። ስለሚበረው ዝሆንም ዜናው ወዲያው ተዳረሰ። ብዙ ታዳሚዎችም ከዓለም ዙሪያ ተሰበሰቡ። ይህን አስማታዊ ነገርም ለማየት ጓጉ። ፖሚና ባምቡም በስተመጨረሻም ከቀናት ልፋት በኋላ የልፋታቸውን ዋጋ አገኙ። ሰርከሱንም ከገባበት አደጋ አዳኑት። አንድ ቀን ፖሚ ለዝግጅቱ በመዘጋጀት ላይ ያለች ያልጠበቀችው ስጦታ ከቤተ መንግስቱ ደረሰላት።
ከንጉሱ የተጻፈ ጽሑፍ ነው። በዛ የሚበረውን ዝሆን ጥበቡን እንዲያሳይ ይፈልጋል። በቅርቡ የልዕልቷ ልደት ነው።
እውነት? ስለዚህ የፈለግኩትን ያህል በርገር መብላት እችላለሁ ማለት ነው?
አዎ፣ በደንብ።
ፖሚ በነገሩ ኮራች፣ ምክንያቱም ዝግጅቱ በጣም ትልቅ ነበረ። ይሁንና ነገሮች ባልተጠበቁ ሁኔታ ወደ ችግር ገቡ። አቶ ታንክ የሰርከሱ ቤት አከራይ አዲሱ ስኬታቸውን ዝም ብሎ ማለፍ አልቻለም። እንዴት ይገርማል ፖሚ! አንድ የማቀርብልሽ ነገር አለ። እንደምትጠቀሚም አትጠራጠሪ።
ምንድን ነው የምታቀርብልኝ?
ባምቡን ልገዛው ፈልጋለሁ። በደንብ ከፍልሻለሁ። እናም ለዓመት ያህል ኪራይ አልቀበልሽም። ምን ይመስልሻል? አንቺም ታሸንፊያለሽ፣ እኔም አሸንፋለሁ አይደል? ባምቡ ካለኝ ብዙ የሚበሩ ዝሆኖችን አራብቼ ሀብታም እሆናለሁ። ይህም የመጀመሪያ ሙከራዬ ይሆናል።
አመሰግናለሁ፣ ግን እኔ ጓደኞቼን አልሸጥም። ምንም ያህል ዋጋ ሊገዛው አይችልም። ባምቡ አይሸጥም።
እሷ ባለመስማማቷም በሁለታቸው መሃል ትልቅ አለመስማማትን አስነሳ። ይህ ይቆጭሻል። እንደዚህ ያለ ወርቃማ እድል ደግሞ አይመጣልሽም። ታንክ ፖሚን ማስጨነቁን ቀጠለ። ነገር ግን እሷ ሳትስማማ እንዲሄድ አደረገችው።
መቼም ቢሆን አልተውክም።
በዛ ምሽት ፖሚ ለሚመጣው ዝግጅት መዘጋጀት ጀመረች። ትንሹ ባምቡም እናቱን መናፈቁን አላቆመም። አይኖቹ በእንባ ተሞልተው የምሽት ሰማዩን ተመለከተ።
በእርግጠኝነት እናትህ እየተመለከተች ነው። እናም በጣም ትኮራብሃለች።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ።
ባምቡ፣
ቃላቷ የባምቡን ልብ አሞቀው።
ትንሽ ዕቃ መሰብሰብ አለብኝ። ቶሎ እመጣለሁ።
ነገር ግን ልክ ፖሚ እንደሄደች ባምቡ ባልጠበቀው ሰው ይጠለፍ ጀመረ።
አይሆንም ባምቡ!
ልክ በዛ ጊዜ ጸጸት የፖሚን ልብ ሞላው።
ምናልባት ይሄ ሁሉ የታንክ እቅድ ይሆናል። አዎ፣ እሱ መሆን አለበት።
ፖሚ ሁሉንም ነገር መስዋዕት አድርጋ ባምቡን ለማዳን ወሰነች። እናም ከሩቁ ባምቡን በአንድ ቤት ውስጥ አየችው። በዛም ብዙ የጠፉ ብርቅዬ እንስሳት ነበሩ። ሁሉም በታንክ ታስረው ነበረ። ለየት ባለ ሁኔታ ፖሚ በቀስታ የባምቡን በር ከፈተችው። እናም እንስሳቱን ነፃ ወጣች። ነገር ግን ያልጠበቀችው ነገር ታንክ በእነዚህ እንስሳት ውስጥ የመቆጣጠሪያ አስማት አድርጎባቸው ነበረ። ባምቡ ግን ገና አልተነካም ነበረ። ትክክለኛ ጊዜውን ታንክ እየጠበቀለት ነበረ። አታመልጡኝም! በድንገት እንስሳቱ ባምቡና ፖሚን ያጠቁ ጀመሩ። በዛ ትርምስ መሃልም ባምቡ እንዲበር ይሰጠው የነበረው በርገር በድንገት ጣሉት። መብረር አልቻለም። በዛ ጊዜም ታንክ ደረሰባቸው። እናም ባምቡን ለመቆጣጠር አስማቱን ተኮሰው። አሁን ጊዜው ነው። ልክ በዛ ጊዜ ፖሚ መሃል ገብታ በአስማቱ ተነካች። በታንክ አስማት ቁጥጥር ስር ሆናም ፖሚ ራሷን መቆጣጠር አቃታት። እናም ባምቡን ታጥቀው ጀመረ። ፖሚ፣ እኔ ነኝ፣ ንቂ ፖሚ። ለእኔ ባለመታዘዝሽ የምትከፍዪው ዋጋ ይሄ ነው። ታንክም ፖሚን ይጎዳት ጀመረ። ራሷን እንድትመታ ያደርጋት ጀመር። ይህን የሚያሳዝን ነገር ሳይም የባምቡ ልብ በንዴት ተሞላ። እናም እንዲያጠቃው አደረገ። ባምቡ ትልቅ ጆሮውን ተጠቅሞ ከባድ ንፋስ ፈጥሮ ታንክን አጠቃው። ባምቡም ወደ ሰማይ ተንሳፎ ትልቁን ጆሮውን እያውለበለበ ከባድ ድምፅን ያወጣ ጀመረ። እናም ያ ድምፅ ፖሚንም ከተኛችባት አነቃት። እሷም ነቅታ ባምቡ ከመቼውም በላይ እንደጠነከረ አየችው። ሁለቱም ተባብረውም በሰማይ እየተንሳፈፉ ታንክን ተመለከቱት። ታንክም ተስፋ እየቆረጠ ነበረ። ተስፋ እንደሌለው ሲያይም አስማቱን ወረወረባቸው። ነገር ግን በፖሚ መሪነት ባምቡ በቀላሉ አውሎ ነፋስ ሰርቶ ታንክን ወደ ሰማይ አንሳፈፈው። እናም ወደ ሩቅ ወረወረው። እመለስላችኋለሁ። በስተመጨረሻም ብርቅዬ እንስሳቱ ሰላም ሆኑ። ንጉሱም ትዕግስቱ እያለቀና ፖሚ ለምን እንዳልመጣች ግራ እየተጋባ ነበረ። በድንገትም ከሩቁ ባምቡ ከፖሚና ከብርቅዬ እንስሳቱ ጋር ሆነው እየበረሩ ደስ የሚል ትርኢት አሳዩ። ፖሚም ከባምቡ ጋር የነበረ ጓደኝነት ሁሉንም ችግር እንድታልፈው እንደረዳት አስተዋለች። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።